ዑመር ይሰልማል ብለሽ አሰብሽ አላት። والله حمار بني الخطاب፣ የበኒ ኸጣብ የዑመር ቤተሰቦች አህያ ካልሰለመ ዑመር አይሰልምም ማለት። እንዴት ዑመር ይሰልማል ብለሽ ታስቢያለሽ? ነቢዩ መሐመድን ካሰቃዩቸው ሰዎች እንደ ዑመር ያሰቃየ ሰው እኮ የለም። አንዳንድ ጊዜ ይላሉ ረሱሉላህ ሰለላሁ ዐለይሂ ወሰለም፣ ሌሊት እንኳን ቁመው ኢባዳ ሲያደርጉ ዑመር ይመጣል ሌሊት። ሙሽሪኮቹ ቀን ነው የሚያሰቃያቸው፣ ዑመር ሌሊትም ይመጣባቸው ነበር። ዑመር ይሉታል፣ እንደው በአንተ ምክንያት ከጌታዬ ጋር ሌሊት እንኳን መገናኛ ልጣ ይሉት ነበር ረሱሉላህ ሰለላሁ ዐለይሂ ወሰለም። ከዛ ዑመር ተቆጥተው ሰይፋቸውን ይዘው ነቢዩን ፍለጋ ወደ ዳር አርቀም ቢን አርቀም ጉዞ ሲጀምሩ መንገድ ላይ አንድ ሶሐባ አገኛቸው። ብዙዎቹ ሰሓባዎች እስልምናቸው አይታወቁም፣ ኢማናቸውን ደብቀው ነው የሚኖሩት። ዑመር ተቆጥቶ እንደዛ ሆኖ ሲያዩ ደነገጠ። ሶሐባውና ወዴት ነው ያ ዑመር አላቸው። ሙሐመድን ልገል አለ። ሶሐባው ደነገጠ። ሰላት ድንገት ዑመር በዚህ ቁጣው ሰይፍ ይዞ ነቢዩን ቢያገኛቸው ሊገላቸው ነው። ይዘን እንዴት አድርጎ ነቢዩ እንኳን ኸበሩ እስኪደርሳቸው ድረስ መውጫ ይፈልግ። አማራጭ የለውም። እንግዲህ ነቢዩ ከሚሞቱ ፋጡማ ብትሞት ይሻላል ብሎ የዑመር እህት አለች ፋጡማ ብንት ኸጣብ ሰልማለች። እሷ አንተ ሙሐመድ ትላለህ እዛ ቤትህን ሳታጸዳ መጀመሪያ ሂደህ እህትህን ፋጡማ ብንት ኸጣብና ሰዒድ ብን ዘይድ ባሏ እስልምናን ተቀብለው ቆይተዋል እኮ አላቸው። ምን አሉ ዑመር? የኔ እህት ፋጡማ እንግዳውማ ከቤቴ ነው የምጀምረው አሉ ዑመር። ሶሓባው ትንፋሽ ነው የፈለገው ለነቢዩ እስኪነግር ድንገት እንኳን መጥቶ እንዳያጠቃቸው። ነቢዩ ከሚመጡ ፋጡማ ብትሞት ይሻለዋል እሱ። ዑመር እንደተባሉት ቀጥታ ቤት ሲመጡ እንደተባለውን አላህ ደግሞ እውነት ሊያሳያቸው ፈልጎ እናታችን ፋጡማ ብንት ኸጣብና ባሏ ሰዒድ ብኑ ዘይድ፣ ኸባብ ብን ዓረት የሚባሉት ሶሓባ ቁርአን እያቀሯቸው ቤት ተቀምጠዋል። ዑመር ሲመጡ የቁርአን ድምፅ፣ በር መቆርቆር የለም በዑመር ነው። በር ገንጥለው ነው የገቡት። በሩ እስኪከፈት ሲገቡ ኸባብ ብን ዓረት ደንግጠው ጓዳ ገብተው አልጋ ስር ወይም ደግሞ መደበቂያ ውስጥ ተደበቁ። ባልና ሚስት ከቤታቸው የት ይሄዳሉ? የሚመጣውን ለመቀበል ፊት ለፊት ቆሙ። ሰዒድ ብኑ ዘይድ ማለት من العشرة المبشرين من الجنة ነው። ፊት ለፊት ዑመር ሲመጡ ዑመር ጋር ተያያዙ። በዑመር እጅ ገብቶ እንዴት ይድናል? ዑመር በአንድ የመቱት መሬት ላይ ጥለው ይቀጠቅጡት ጀመር። ሚስት አልቻለችም። ባሏ ቤቷ ውስጥ እንደዛ ሲደፈር በወንድሟ ስታይ ዑመርን መታ እጅህን አንሳ ብላ እጃቸውን ያዘቻቸው። ባሌን አትምታ፣ ባሌን አትንካ፣ አንተ ሙሽሪክ ነህ፣ አላህን ፍራ እያለች ስባቸው ዑመር ደነገጡ። እሱን ተው፣ ወደ እሷ ቆሙ። በእጇ ቁርአን ሙስሐፍ ይዛለች የምትቀራበት። ምንድን ነው ያልሽው አሏት። ቁርአን ስጭኝ አሏት። ነጃሳን አልሰጥህም አለቻቸው። እንዳንተ አይነት ነጃሳ አይነካውም፣ ስጭኝ አሏት። አልሰጥህም። ያዙና ዑመር ፈለጠመ ለጥመ አንድ ጥፊ ሲያሳርፉባት ወደቀች። በዑመር እጅ የተገኘች ሴት ከጆሮዋና ከአፏ ደም መፍሰስ ጀመረ። በዚህ ዑመር ያን ሲያዩ ደነገጡ፣ ነቁ።